ሰላም ሰላም፣ ውድ እና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንደምን ቆይታችኋል? እንደምን ከርማችኋል? እኔ ያለው በጤና፣ እናንተስ ደህና ናችሁ ወይ? ሰላም እንደሆናችሁ ተስፋ አደርጋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት አዲስ ርዕስ አጠር ያለች ቪዲዮ ነው ማሳያችሁ። ይጠቅማችኋል ብዬ ካሰብኩት፣ እኔም ከተጠቀምኩበት ላስታውቃችሁ ብዬ ነው፣ ላሳያችሁ ብዬ ነው ማሳያችሁ። የቪዲዮ ከላይ ማስታወቂያ ማለት ነው። ማስታወቂያ የሚለጠፈውን ነው፣ እሱን ነው ማሳያችሁ። Thumbnail ይባላል። Thumbnail ማለት ሰዎች ቪዲዮዎችንን ከመክፈታቸው በፊት ከላይ የሚታይ ማስታወቂያ ማለት ነው። ያ ማለት እንዴት ነው አልገባንም የምትሉ ልትኖሩ ትችላላችሁ። ላሳያችሁ ማለት ነው። በእንደዚህ አይነት መልኩ ነው። ይኸው እንደዚህ ማለት ነው። ይሄ አሁን እኔ ያዘጋጀሁት የሰራሁበት ነው ማለት ነው። እነዚህ ከላይ የሚለጠፉ ከቪዲዮቹ ላይ ማለት ነው። ማስታወቂያ thumbnail ይባላል። ይህን ለመስራት የሚያስፈልገን app አለ እና ወደ app ኡ እንሄዳለን ማለት ነው። ተከታተሉ ቤተሰቦቼ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ ከተመቻችሁ comment ጻፉ። አስተማሪ ይሆናል ብላችሁ ካሰባችሁ ደግሞ share አድርጉልኝ። ወደ ቪዲዮ እንሂድ። የምታስፈልገን app ይቺ ናት ማለት ነው። PixelLab ትባላለች። ከ Play Store ታወርዱታላችሁ። የሌላችሁ ከ Play Store አውርዱት። ቀጥታ ወደ app ኡ እንገባለን። በዚህ መልኩ ይመጣልናል ማለት ነው። ይቺን new text የምትለዋን በ delete ምልክት እናጠፋታለን። ከዛ ቀጥታ ወዴት እንሄዳለን? በመጀመሪያ ይህን ላሳያችሁ። Color ኡን ለመቀየር ራሱ ከፈልጋችሁ ይችን ትነካላችሁ። ይችን ምልክት ማለት ነው። ከዛ color የሚል ጽሁፍ ይኸው አለ። የተለያዩ image size የሚል አለ። እንትን በፎቶአችሁ መስራት ከፈለጋችሁ ጋላሪ ገብታችሁ ለምሳሌ from gallery የሚል አለ። በጋላሪያችሁ ገብታችሁ ፎቶችሁን ወይም የሆነ የፈለጋችሁትን ነገር ማምጣት ትችላላችሁ ማለት ነው። ቀጥታውን color ኡን እንዴት እንደምትቀይሩ ላሳያችሁ። ያው ነካሁት፣ Color ወደ ላይ አደረኩ። ከዛ ስፈልግ በቀይ፣ ስፈልግ በ pink፣ በነጭ፣ በጥቁር በፈለግነው እናድርግና ማለት ነው። ከዛ መጨረሻ ላይ ምንድን ነው የ right ምልክቷን okay እንላለን ማለት ነው። እኔ አሁን በ pink ምልክቱ ላድርግ ማለት ነው። ከዛም right ኡን፣ ከዛ ቀጥታ ወዴት ነው የምንሄደው? ሶስት ሰረዟን እንነካለን ማለት ነው። ከዛ image size የሚል አለ፣ እሱን እንነካለን። ከዛም በኋላ ይችን ምልክት፣ ይችን የቀስት ምልክቷ ማለት ነው፣ እሷን እንጫናለን። ከዛ ምንድን ነው የሚያስፈልገን? Thumbnail ነው። YouTube thumbnail የሚለውን እንነካለን። ከዛ እንዲሆኑ ይመጣልናል። ከዛ በኋላ okay እንላለን። አያችሁ size ኡን አስተካክሎ አመጣልን ማለት ነው። አሁን ቀጥታ ወዴት ነው የምንሄደው? ርዕሳችን ወደ መጻፊያ እንሄዳለን ማለት ነው። እኔ ለምሳሌ የ thumbnail አሰራር ብዬ እጽፋለሁ ማለት ነው። የመጻፊያ ምልክቷን ወይም ይሄ A የምትለዋን እነካለሁ። እሷን ስነካ text የሚል መጣልኝ። የ plus ምልክቷን እነካለሁ። ከዛ ወዴት ነው ቀጥታ ወደ መጻፊያው እንሄዳለን ማለት ነው። ቀጥታ እንጽፋለን። የ edit ምልክት የምትለዋን ወይም የእስክሪብቶ ምልክቷን ከላይ ወይም ከታች የፈለግነውን እንነካለን። ከዛ የመጻፊያ ሰሌዳ ያመጣልናል። New text የምትለዋን እናጠፋታለን በ delete። ከዛ ቀጥታ ልጻፍ ማለት ነው።
ከዛም okay እንላለን ማለት ነው። ከዛ በኋላ size ኡን፣ የጽሁፉን size ማስተካከል ወይም color ኡን መቀየር ከፈለግን ያው size ኡን እናተልቀዋለን ማለት ነው። በዚህ መልኩ አድርገዋለሁ እኔ። ከዛ የ right ምልክቷን ከዛም በኋላ የጽሁፉን style ማስተካከል ከፈለግን እዚህ እንመጣለን። B style የሚለውን እንነካለን። የፈለግነውን ወይ B style በሚለው በእንደዚህ መልኩ ወይም ደግሞ በእንደዚህ በፈለግነው ማለት ነው እናደርጋለን። ከዛም በመጨረሻ right ምልክቷን እንጫናለን። ከዛ color ለመቀየር ከፈለግን የጽሁፉን color ማለት ነው። ይኸው እዚህ ጋር ያው ለምሳሌ በነጭ ከፈለግን፣ በቀይ ከፈለግን በፈለግነው እንቀይረዋለን ማለት ነው። ከዛ okay ነው የምንለው። እኔ በቀይ አደርገዋለሁ ማለት ነው። ከዛ ጓደኞቼ ጨረስን ማለት ነው። ስንፈልግ ደግሞ እንትን አለ፣ ጽሁፉን በየመስመር ማድረግ ከፈለግን ይህን ምልክት እንጫናለን። ይህንን ማለት ነው፣ align የሚለውን። ከዛ እንዲህ ስናደርገው፣ እንዲህ ካደረግነው ለምሳሌ ይሄ ብዙ ጽሁፍ ስላልሆነ አልመለሰልኝም። ብዙ ቢሆን እንትን ይልልኛል ማለት ነው። በፈለኩት style አድርግልኛል። አንድ መስመር ስለሆነ እንትን አላደረገውም። ከዛ ምንድን ነው የምናደርገው? ጨረስን አይደለ? የ save ምልክቷን ይችን እንነካለን ማለት ነው። Save እናደርጋለን። ከዛ save ካደረግን በኋላ ይህን ቀስት እንነካለን ማለት ነው። ይህን ነክተን PNG የሚል እናደርገዋለን ማለት ነው። ከዛ ይችንም የታችዋን ultra የሚለውን እናደርገዋለን ማለት ነው። ከዛ ጨረስን ማለት ነው። Save። ከዛ አሁን ቀጥታ save ያደረግነውን ወደ ጋላሪ ያስቀምጥልናል። አሁን ሄደን እናየዋለን ማለት ነው። ይኸው አመጣልን ማለት ነው። ይኸው ይሄንን ነው አሁን የሰራነው። ይኸው የ thumbnail አሰራር። አሁን በመቀጠል ደግሞ እንዴት ነው እሺ ታዲያ ወስደን የምንለጥፈው የሚል ጥያቄ ማምጣታችሁ አይቀርም። እንዴት እንደሚለጠፍ ደግሞ አሳያችኋለሁ። በዚሁ YouTube Studio ገብተን ነው የምንለጥፈው ማለት ነው። ቀጥታ ወደ YouTube Studio እንገባለን ማለት ነው። ከዛም በእንደዚህ መልኩ የሰራነው ቪዲዮ ይመጣልናል ማለት ነው። ያው የሰራኋቸው ቪዲዮ እንደዚህ መተው ታይተውኛል ማለት ነው። ለምሳሌ በመጀመሪያ 20 ሰከንድ ላይ ያለውን ቪዲዮ ላድርግ ማለት ነው፣ ለጥፌ ላሳያችሁ። ከዛም ቪዲዮን እንጫናለን። ከዛም የእስክሪብቶ ምልክቷን እንጫናለን። ከዛ አሁንም በድጋሚ የእስክሪብቶ ምልክቷን እንጫናለን። ምናወርድ ከሆነ፣ ፎቶ ምናወርድ ከሆነ፣ ሌላ አሁን ሌላ የተዘጋጀ ካለ ምናወርድ ከሆነ download የምንለውን እንነካለን። ነገር ግን እኔ የማወርደው ነገር የለም፣ የሰራሁትን ነው ማስገባው። ቀጥታ የ plus ምልክቷን እንነካለን ማለት ነው። Custom thumbnail የሚለውን ከዛ እሱን ስነካው ቀጥታ የሰራሁትን ፎቶ ያሳየኛል፣ ይወስደኛል ማለት ነው። ይኸው ቀጥታ ወሰደኝ ማለት ነው ወደ ሰራሁት። ይቺን ነበረ የሰራ ነው አይደለ? Okay። ከዛ ምንድነው የምናደርገው? Select የምለውን select እናደርጋለን። ከዛ በመቀጠል ቪዲዮ ስለረዘመ በጣም ይቅርታ። እንግዲህ በሁለት መንገድ የሚሰራውን በአንድ ነው ማሳያችሁ፣ ምክንያቱም እንዳትቸገሩ ብዬ ነው። ከዛም በኋላ ማለት ነው እዚህ ጋር ይሄ ይታያችኋል። "No, it's not made for kids" የሚል አለ። እሱን እንዲህ ስንነካው ያስመርጠናል ማለት ነው። እኛ የሰራነው ቪዲዮ ለህፃኖች ነው የሚታየው ወይስ ለአዋቂዎች ነው የሚል ይጠይቀናል። ለህፃኖች ከሆነ "Yes, it made for kids" የሚለውን እናቀልማለን። ካልሆነ ደግሞ "No, it's made" የሚለውን እናቀልማለን ማለት ነው። እኔ ያው አቅልሜዋለሁ፣ ለማሳየት ያህል ነው ወደዚህ የመጣሁት። ከዛ እንመለስና ብንፈልግ title ኣችንን ራሱ በድጋሚ ማስተካከል እንችላለን። ይህን title ኣችንን፣ የቪዲዮ title ኣችንን፣ description ላይ ደግሞ የምንፈልገውን ነገር ከ title ኡ በተያያዘ ማብራሪያ ስለ ቪዲዮአችን ማለት ነው። ከዛም በመቀጠል እንዲህ ካደረግን ከጨረስን በኋላ መጨረሻ ምንድን ነው save የሚለውን እንጫናለን ማለት ነው። እኔ አሁን ለዚህ save የሚለውን አልጫንም፣ ምክንያቱም ቪዲዮ ለ thumbnail የሚል አይደለም፣ ከታች የተሰራው ሌላ ነገር ስለሆነ save አላደርገውም ማለት ነው። ከቪዲዮ የማይገናኝ ርዕስ መለጠፍ አልችልም ማለት ነው። እና ቤተሰቦቼ ከተመቻችሁ ከወደዳችሁት like አድርጉ፣ subscribe ደግሞ አድርጉኝ ማለት ነው። አዲስ ነኝ እኔም ካወቅኩት ላሳውቃችሁ በሚል ሀሳብ ነው የመጣሁት ማለት ነው። Like አድርጉ፣ sub አድርጉ። ከተመቻችሁ ደግሞ አስተያየታችሁን ጻፉልኝ፣ ላቀርብላችሁ የምትፈልጉትን በቀጣይ ማለት ነው። ያወቅኩትን እንደዚህ ይዤላችሁ እመጣለሁ። ሌላው ደግሞ የቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉልኝ ማለት ነው። ለዛሬ ይሄን ይመስላል። በቀጣይ በአዲስ ቪዲዮ እስከምንገናኝ ሰላም ሆኑልኝ። ሀገራችን ኢትዮጵያ ሰላሟን ያሰማን። ኢትዮጵያ ለዘላለም ትኑር። ቻው፣ እወዳችኋለሁ። ደህና ሁኑ።